ሳምንት በዚህ በአንድ ሳምንት የተያዘው 17,953 ዜጎችን በአንድ ሳምንት ውስጥ የሳውዲ መንግስት እንደያዘ ተናግሯል ማለት ነው። በወራዊ በሆነ ተፍቲሽ የተያዘው ዜጋ 54,384 ዜጎችን እንደያዘ የሳውዲ መንግስት ተናግሯል ማለት ነው። 46,210 ወንዶች እንደተያዙ ተናግሯል ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? እኔ ደህና ነኝ አልሐምዱሊላህ ረቢል ዓለሚን። ዛሬ አንድ መልካም ዜና ይዤ መጥቻለሁ። ለተወሰነ ሰው መልካም ሊሆን ይችላል፣ ደግሞ ብዙ ለማይፈልጉት ሰዎች ደግሞ ምንም ማድረግ አይቻልም። እንግዲህ እስከ ዛሬ አለውል በግዳችን ወደ ሀገራችን ስንገባ ነበርና እና አንድ የምህረት አዋጅ በወጣበት በማንኛውም ዜጋ በራሱ ፍቃድ ትኬት ቆርጦ ወደ ሀገር መግባት እንደሚችል የሳውዲ መንግስት አውጥቷል ማለት ነው። በዛ ላይ ደግሞ ይህንን ያወጣበት ቀን መቼ ነው የሚሆነው ጉዳይ ያቴ የሚፈጸመው ጉዳይ መቼ ነው የሚጀመረው የሚለውን ጉዳይ ማንኛውም ሰው አላወቀውም፣ ግን መረጃው ሲመጣ ወደ እናንተው እናቀርባለን ማለት ነው። በሁለተኛ ደረጃ ደግሞ የመያዙ ጉዳይ እንዴት ነው የሚለው ጉዳይ በሳምንት በዚህ በአንድ ሳምንት የተያዘው 17,953 ዜጎችን በአንድ ሳምንት ውስጥ የሳውዲ መንግስት እንደያዘ ተናግሯል ማለት ነው። በዚህ ላይ ደግሞ በዚህ ቀውጢ በሆነበት ተፍቲሽ በዚህ በነበረበት ተፍቲሽ የተያዘው ዜጋ የበፊቶቹን እስረኞችን አይወክልም። በዚህ ግን በወራዊ በሆነ ተፍቲሽ የተያዘው ዜጋ 54,384 ዜጎችን እንደያዘ የሳውዲ መንግስት ተናግሯል ማለት ነው። በዚህ ደግሞ የተያዙት ዜጋ በወንድና በሴት ሲሰላ 46,210 ወንዶች እንደተያዙ ተናግሯል ማለት ነው። በዛ ላይ ደግሞ 8175 ሴቶችን መያዙን ተናግሯል ማለት ነው። ይህ እንደሆነ ተፍቲሹም ደግሞ እንደቀጠለ ነው የሚሄደው። ከዚህ ከ54,385 ዜጎች ውስጥ ስንት ሰው ተሳፍሯል የሚለው 19,853 ሰዎች ወደ ሀገራቸው ተሳፍረዋል ማለት ነው። በዛ ላይ ደግሞ ይህ 4300 ህዝቦች ደግሞ process ኣቸውን ጨርሰው ወደ ሀገር ሊገቡ እየተዘጋጁ ናቸው። ያኔ ሁሉን ነገር ጨርሰዋል፣ በረራ ብቻ ነው የቀራቸው። በዛ ላይ ደግሞ 3900 የሚሆኑት ደግሞ የጉዞ process ን የጉዞ ስነ ስርዓት process ኦችን ጨርሰዋል ማለት ነው። እና በእንደዛ አይነት መንገድ ነው የሚሆነው። በዛ ላይ በመጀመሪያ ያመጣሁላችሁ በራስ ፍቃድ ወደ ሀገር መግባት እንደሚቻል ግን ቀኑ መቼ እንደሆነ አልተቆረጠም። ግን ይህ በጣም የሚያስደስት ነገር ነው። ብዙ እህቶቻችን ብዙ ወንድሞቻችን ሳይፈልጉ ራቁታቸውን ጫማ ሳይለብሱ ወደ ሀገር እየገቡ ስለሆነ በዛ ላይ ይህንን መግባት የሚፈልጉ ብዙ ዜጎች ሊኖሩ ስለሚችሉ ይህ በጣም ደስ የሚል ዜና ነው። በሁለተኛ ብዙ ስራ ያልሰሩና ብዙ እህቶቻችን በቤት ውስጥ የተቀመጡ ወገኖቻችን ይህ ጉዳይ ለነሱ ላያስደስታቸው ይችላል። ግን ስራ ላይ የነበሩና በስራ ላይ የቆዩ ሀገር መግባት በስነ ስርዓት መግባት የሚፈልጉ ትኬት ቆርጠው መግባት እንደሚችሉ በጣም አስደሳች ነው ለነሱ። ለሌላው ደግሞ ምንም ማድረግ አይቻልም። ተፍቲሹ በጣም እየቀወጠ ነው። በእለት ራሱ በሳምንት ውስጥ 17,953 ህዝቦችን መያዝ ማለት በጣም ከባድ ነው እና የበፊቶቹን አይወክልም፣ የበፊቶቹን አይወክልም። በዚህ ዕለታዊ ሳምንት በዚህ በወር ውስጥ የተያዘው ህዝብ ቅድም እንደነገርኳችሁ 54,385 ህዝቦችን እና 46,210 ወንዶችን 8,175 ሴቶች መያዛቸው ይነገራል ማለት ነው። ይህ ማን ነው ያለው ከተባለ የሳውዲ መንግስት ራሱ ነው ያለው ማለት ነው። እንግዲህ 4300 process የጨረሱ የተባለው 4300 ህዝቦች process ጨርሰዋል። መብረር ነው የቀራቸው። ያኔ ሁሉ ነገር ጨርሰዋል፣ በረራ ነው የቀራቸው። ሌሎች ደግሞ 3900 ያልኳችሁ ደግሞ ገና process ላይ ያሉ ህዝቦች ናቸው። እና አሁንም ራሳችንን እንጠብቅ። መውጣት ወደ ሀገር መግባት የምትፈልጉ ደግሞ በስነ ስርዓቱ ትኬት ቆርጬ እገባለሁ የምትሉ ሰዎች ካላችሁ ደግሞ ያንን መረጃውን ይዤላችሁ በቅርቡ እመጣለሁ ማለት ነው። ግን አሁን ምንም ነገር እንዳልተጀመረ ነው የማስተላልፍላችሁ። የዛሬው መረጃ ይሄ ነው። ለዚህ ለቻናሌም አዲስ የሆናችሁ ቻናሌን subscribe በማድረግ፣ ይህ ቪዲዮ ይጠቅማል የምትሉ ሰዎች ደግሞ like like በማድረግ ይሄ ነው እላችኋለሁ መረጃው። በድጋሚ ቻናሌን subscribe አድርጉ። ከጎን የደወል ምልክቱን በመጫን all በማድረግ በየጊዜ የምለቃቸው ቪዲዮዎች ይደርሳችኋል። እስካሁን አብራችሁ ስለነበራችሁ ወቢላሂ ተውፊቅ፣ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።